ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
የሐዋርያት ሥራ ምዕራፍ 1። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍሁ። ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውኃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ወገኖች፣ የእግዚአብሔርን ተስፋ ቃሉን፣ የተስፋ ቃሉን መጠበቅ ዋናውና ትልቁ ምግባራችን ነው። እግዚአብሔር ከመጀመሪያ ሐዋርያትን ያዘዘው ከበዓታችሁ አትውጡ፣ ኃይልን እንድትቀበሉ ከእግዚአብሔር መንፈስ ቅዱስም የሚገባውን ሁሉ እስኪሰጣችሁ ድረስ ከበዓታችሁ አትውጡ አላቸው። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ፣ ቃሉን ጠብቁ። እግዚአብሔርን ማስደሰት የሚቻልበት አንዱ ደግሞ ቃሉን በመጠበቅ ነው። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ልብ ብላችሁ አስተውሉ። ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። አሁን ብዙ ጊዜ ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች ከብዙ ሰባኪዎች፣ ከብዙ አዋቂ ነን ከሚሉ ሰዎች፣ ስለ መጪውም ሁኔታ እንናገራለን ከሚሉ ሰዎች ብዙ ነገር ትሰማላችሁ። ቀን ተቆርጦ በዚህ ቀን እስከዚህ ድረስ ይሄ ይደረጋል፣ ይሄ ይፈጸማል፣ ይሄ ይከናወናል፣ በዚህ ሰዓት በዚህ ቀን እየተባለ የሚነገር ነገር ትሰማላችሁ። እግዚአብሔር ይህንን እንድንናገር አይደለም የፈቀደልን። ይኸው ቃሉ እንደሚነግረን ማለት ነው።
አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም ነው የሚለው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ የእግዚአብሔርን ኃይል ትቀበላላችሁ። ኃይልን ትቀበላላችሁ። በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ አለ። ይህ ነው እውነቱ ወገኖቼ። እግዚአብሔር ምስክር ሁኑ አለን። ፈቃዱ የሆነ ነገር ግለጹ አለን። አስተምሩ አለን። ስለ እውነት መስክሩ አለን እንጂ በዚህ ቀን እንዲህ ይሆናል፣ በዚህ ቀን እንዲህ ትሆናላችሁ፣ በዚህ ሰዓት በዚህ ደቂቃ ይፈጸማል ብለን እንድንናገር አይደለም እግዚአብሔር ያዘዘው። ያ የእግዚአብሔር ምስጢር ነው። ቀኑም የእግዚአብሔር ወሩም የእግዚአብሔር ምስጢር ነው። የሚከናወኑ ነገሮች ሁሉ እንደሚከናወኑ በጥቅሉ ይገለጻል እንጂ በዚህ ደቂቃ በዚህ ሰከንድ ተብሎ በእግዚአብሔር ለአገልጋዮቹ የሚነገር ነገር የለም። የሚነገረው በጥቅሉ የሚፈጸመውን ውጤት ነው። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። አያችሁ ወገኖች፣ ዛሬ በእግዚአብሔር ቃል የምንሰማውን በእግዚአብሔር ቃል ተመስክሮልን የምናዳምጠውን የምናምንበትን ሁሉ የሰማነውን ሁሉ እውነት ሆኖ ነገ ደግሞ ለፍርድ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የአብርሃሙ ሥላሴ መድኃኔ ዓለም በዙፋኑ ሊፈርድ ይመጣል። በጎችን ከፍየሎች የሚለይበት በመሃላቸውም ፍርድን የሚወስንበት ዘመን ይመጣል። ሲወጣ አያት አባቶቻችን ቅድመ አያቶቻችን አይተውታል። ወደ ሰማይ ሲያርግ ለፍርድ ሲመጣ ደግሞ እግዚአብሔር ካደለ እኛም እናያለን፣ አሊያም ልጆቻችን ያዩታል። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርቶሎሜዎስም ማቴዎስ የእልፍዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም እነዚህ ሁሉ ከሴቶችና ከኢየሱስ እናት ከእመቤታችን ከቅድስት ድንግል ማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። በአንድ ልብ ሆነው ወገኖች፣ የጽዋ ማኅበራት ትጉሃን መማክርት፣ ይህን ልብ ብላችሁ ልታስተውሉ ይገባል። የዘመናችን የእግዚአብሔር አገልጋይ ትሆኑ ዘንድ ታጭታችኋል። እግዚአብሔር ወዷችኋል። ነገር ግን እንደ ተጠራችሁበት ልክ እንደ ተወደዳችሁበትና ከመጀመሪያ እግዚአብሔር ከአሕዛብ ከሕዝብ መሃል ለይቶ የእሱ ባሮችና አገልጋዩ ትሆኑ ዘንድ የመረጠበትን መንገድ አስተውሉ። በአንድ ልብ ሆነው ለጸሎት ይተጉ ነበር። በአንድ ልብ ልትሆኑ ይገባል። በአንድ ልብ ያልሆነ ጸሎት፣ በአንድ ልብ ያልሆነ መሰባሰብ፣ በአንድ ልብ ሆኖ በአንድነት የማይደረግ ልመና፣ ጸሎት፣ ጾም፣ እነዚህ ሁሉ ዋጋ አይኖራቸውም። ዋጋ የሚኖራቸው በአንድ ልብ ሆነን ስንጸልይ ስንተጋ ነው። በዚህም ወራት ጴጥሮስ 120 በሚያህል በሰዎች ማኅበር አብረው በነበሩ በወንድሞች መካከል ተነስቶ አለ፣ እንዲህም አለ፦ ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከእኛ ጋር ተቆጥሮ ነበርና። አዎ ይሁዳ ተቆጥሮ ነበር፣ ተመርጦ ነበር፣ ተጠርቶ ነበር። ለዚህም አገልግሎት ታድሎ ነበርና ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ። እርሱም የደም መሬት ማለት ነው። በዚህ ቃል እንደምትረዱት ይሁዳ እግዚአብሔር መርጦት ነበር ለታላቅ ሥራ። ነገር ግን የተጠራበትን እግዚአብሔር የመረጠበትን መንገድ አልተረዳም፣ ወይም አላወቀም፣ ወይም ደግሞ አቃለለ። እግዚአብሔርን ካደ፣ ሸጠ፣ ለወጠ። ቅጣቱም ደግሞ ምን እንደሆነ ያው ቃሉ እንደሚነግረን በግንባሩ ተደፍቶ በመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌምም ለሚኖር ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው በምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢዮስጦስም የሚሉትን በርስያን የተባለውን ዮሴፍንና ማትያስን ሁለቱን አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት። ልብ በሉ። ይሁዳ ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥኸውን ከእነዚህ ከሁለቱ አንዱን ሹመው አሉ። ዕጣም ተጣጣሉላቸው። ዕጣውም ለማትያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ ይለናል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ይህ ምንን ይነግረናል? ይህ ምንን ያስተምረናል? ዛሬ ትጉሃን መማክርት የሆናችሁ በጽዋ ማኅበር ውስጥም የምታገለግሉ የእግዚአብሔርን መልካም ሥራ ወይም የተመረጣችሁበትን የተወደዳችሁበትን ቀና አገልግሎት እንድትሰሩ እንድትፈጽሙ እግዚአብሔር ወዷችኋል። የተሰጣችሁን ትንሽ ነው ብላችሁ መናቅ የለባችሁም። እግዚአብሔር የሰጣችሁ ከሰው ሁሉ አክብሮ ነውና ይህንን የሚረዳ ልቡና ሊያስፈልጋችኋል። ከዚህም ፈቅ ልትሉ አይገባችሁም። የእግዚአብሔርን ጥሪ ያቃለለው ይሁዳ ነው ለጉዳት የደረሰው። እግዚአብሔርን ልናከብር ይገባናል። ጥሪውንም ከሰው ሁሉ መርጦ የሰጠንንም ኃላፊነት ልናውቅና ልንረዳ ይገባናል። ዛሬ በስም ብቻ የከበሩት በተግባር ግን እግዚአብሔርን የካዱት ብዙዎች ካህናት፣ መምህራን፣ ጳጳሳት፣ ዲያቆናት፣ እነዚህ ሁሉ የሃይማኖቱ መሪዎች የሆኑ ሁሉ የክርስቶስ ምስክር የቸሩ መድኃኔዓለም ምስክር ሊሆኑ ሲገባቸው በተግባር እግዚአብሔር የፈቀደውን ባህሪ ተላብሰው የእሱ ምስክር ሆነው ሊቆሙ ሊመላለሱ ሲገባቸው ይህን ሁሉ የተሰጣቸውን ኃላፊነት በመካዳቸው የይሁዳን ዕጣ ወስደዋል። ይሁዳ ምን እንደሆነ ልብ ብላችሁ አስተውሉ። የዛሬ ብዙዎች እረኞች፣ የዛሬ ብዙዎች አገልጋይ ነን ባዮች የይሁዳን ዕጣ ወስደዋል። እግዚአብሔርን ክደውታል። ያቆመውን እውነት ሁሉ አፋልሰዋል። የእግዚአብሔርን ትምህርት ሁሉ አጥፍተዋል።
በጎችን ለአውሬ ወርውረዋል። በእውነት ላይ እንዳይመሰርቱ እንቅፋት አስቀምጠዋል። ታድሶ ቅባት እያሉ የእግዚአብሔርን ቃል እየፋቁ እየደለዙ እየሻሩ በድፍረት ኃጢአት በአብዛኛው ወድቀዋል። እግዚአብሔር ከዚህ ይሰውረን። እግዚአብሔርን እያወቀ የድፍረትን ኃጢአት የፈጸመው ይሁዳ የገጠመውን ታውቃላችሁና። ምዕራፍ 2 እንዲህ ይለናል። በዓለ 50ም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ ብሎ ጌታ ከነገራቸው በኋላ ካረገ በኋላ እግዚአብሔር መንፈስ ቅዱስ በምልአት ወላያቸው ላይ ፈሰሰ። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም፣ ልብ በሉ፣ ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጰርጢና የሜድ የኢላሜጥም ሰዎች በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ ወይን ጠጅ ጠግበዋል አሉ። ይህ ነው እንግዲህ ወገኖቼ፣ እግዚአብሔር መንፈስ ቅዱስ በሕዝቦቹ ላይ በመረጣቸው ላይ ከወረደ በኋላ በተለያየ ቋንቋና ልሳን የመናገርን ስጦታ ጸጋ ሰጣቸው፣ አፈሰሰላቸው፣ ኃይልንም አለበሳቸው። ይህ ሲሆን ደግሞ ወገኖች እንደሚቀበል ሁሉ ጥቂቶች በነገሩ ተደንቀውና ተገርመው እግዚአብሔርን ይቅርታ ጠይቀው ስለ አለፈው ስህተታቸው ታርመው ወደ እውነቱ ለመረዳት ይጠጋሉ። የሚበዙት ደግሞ ይሳደባሉ፣ ይተቻሉ፣ ይነቅፋሉ። ሰክረው ነው እንደሚሆኑትም ይላሉ። ይህ ዛሬ እኛ ላይ የሚፈጸምም ነው። እነዚህ ኢትዮጵያ ዓለም ብርሃን ነን የሚሉ ሰዎች የቃዡ ናቸው፣ ከንቶች ናቸው። እንዴት ኢትዮጵያ ዓለም ገዢ ትሆናለች? እንዴት ኢትዮጵያ የዓለም ብርሃን ትሆናለች? እንዴት ኢትዮጵያ ርስተ ድንግል ትሆናለች? ከዚህ ሁሉ በላይ ደግሞ እንዴት ኢትዮጵያ የአብርሃሙ ሥላሴዎች እንዴት በምድሪቱ ላይ ይከብሩባታል፣ ይመሰገኑባታል? እንዴት ይሄ ይሆናል? ዓለም በኢትዮጵያ ስር እንዴትስ ሊሆን ይችላል? እነዚህ ሰዎች እውነትም ሰክረዋል፣ በዲያብሎስ ተታለዋል፣ ፈጽሞ ያበዱ ቅዠታሞች ናቸው ተብለን ሁልጊዜ እንሰደባለን፣ እንነቀፋለን። አዎ እንግዲህ ይሄ ለአባቶቻችንም እንዲህ ነው የተባሉት። ይህ ዛሬ ለእኛ እንግዳ ሊሆነን አይገባም። በዘመናቸው ሁሉ ያለፉ የእግዚአብሔር ባሮችና አገልጋዮች የታመኑት ሁሉ ሐዋርያት፣ ነቢያት ሁሉ ይህ ዕጣ ደርሷቸዋል። ይህም ብቻ አይደለም፣ እስራት፣ እንግልት፣ መሳደድ፣ መንከራተት፣ ማጣት፣ መራብ፣ አልፎም እስር፣ ከዛም ሞት፣ ይህ ሁሉ ደርሶባቸዋል። በታላቅ ስቃይና በመከራ አልፈዋል። በሰማዕትነት አልፈዋል።
ይህ የተጻፈ እውነትና የተጨበጠ የአባቶቻችን ታሪክ ነው። እኛ ልጆቻቸው እምነታቸውን ስንወርስ ደግሞ በምግባር የሄዱበትን በተግባር የፈጸሙትን ሁሉ እኛም እየፈጸምነው፣ እኛም እየኖርንበት፣ እኛም ሕይወትን እየተራመድንባት፣ እየተመላለስንባት፣ እግዚአብሔርን እያከበርን ደሙን አፍስሶ ተሰቃይቶ ሞቶ ተሰቅሎ ተጨፍጭፎ ለእኛ ሕይወትን የሰጠንን ቸሩ መድኃኔ ዓለምን ልናከብር ከልብ ልንወድ የአብርሃሙ ሥላሴ ልጆች ልንሆን ይገባናል። በታመንበት ጸንተን ልንቆም ይገባናል። እንደ ዘመኑ እንደሚበዙት ከሃዲዎች፣ ፌዘኞች፣ ቀልደኞች እግዚአብሔርን የከፈለውን ዋጋ የረገጡ ቁስሉን የወጉ እንዳንሆን አብዝተን ልንጠነቀቅ ይገባናል። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደ መሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራም ሁሉ ይድናል ይለናል። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በዓመፀኞች እጅ ሰቀላችሁ፣ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላል፣ ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅኸኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደ ተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ። አዎ ይሄ ነው እንግዲህ ወገኖች፣ እውነተኛ የእግዚአብሔር ሕዝቦች፣ እውነተኛ የእግዚአብሔር ባሮች ብዙ ምስጢራትን ነው የሚያውቁት። እግዚአብሔር ከምስጢሩ አይደብቃቸውም። ሊያደርግ ያሰበውን በዘመናት ሁሉ ሊያከናውን የፈቀደውን ሁሉ ይነግራቸዋል። ነቢዮች ናቸውና እግዚአብሔር ያከብራቸዋል። ዓይኖቹ ልሳኖቹ ናቸውና እግዚአብሔር ነፍሳቸውን በመልካም ያሳድራል። ሁሌም ስለ ሕይወታቸው ይጠነቀቅላቸዋል።
ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች፣ ልብ በሉ፣ ሥጋውን መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስ ክርስቶስን መድኃኔ ዓለምን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ዛሬም ሁላችሁም እወቁ፣ መላው የአዳም ዘር እወቅ። ዛሬ እንግዳ ሊሆንባችሁ አይገባም። አባቶቻችን ዘንድ ከ2000 ዓመት በፊት ይህ ቃል በእስራኤል ሕዝቦች መሃል፣ በመላ ዓለም ሕዝቦች መሃል ተነግሯል፣ ተሰብኳል። ነገር ግን እጅግ ጥቂቶች ሲቀበሉ፣ የሚበዙት ደግሞ የእግዚአብሔርን ባሮች እያሳደዱ፣ እየሰቀሉ፣ እየጨፈጨፉ ብዙ ጥፋት ያደረሱበት ዘመን ነበር። ወንጌሉም ይሰፋ ነበር። በእግዚአብሔር ኃይልና ፈቃድ ብዙዎች ዘንድ ይደርስ ነበር። ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም አያችሁ፣ ምን እናድርግ ለሚሏችሁ ማናቸውም ሕዝቦች፣ ማንም ሰው እግዚአብሔርንም የሚያውቅ የማያውቅ፣ የጠፋ መንገድንም የሚከተል እስላምም ይሁን መናፍቅም ይሁን ካቶሊክም ይሁን ዘረኛም ይሁን ጣዖት አምላኪም ይሁን ማንም ይሁን እግዚአብሔር ልቡን ነክቶት ምን ላድርግ ምን ላድርግ ብሎ ቢጠይቃችሁ የመጀመሪያው መልሳችሁ ምንድን ነው? ንስሐ ግባ፣ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተ ለልጆቻችሁ፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ይህ ሐዋርያው ጴጥሮስ የተናገረው ታላቁ ቃሉ ነው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ያኔ ጠማማ ትውልድ ነበር። ዛሬ ደግሞ የጠፋ ትውልድ እንለዋለን። ምክንያቱም ጠማማው ትውልድ ለማቃናት ብዙ ሐዋርያቶች ደክመዋል። ለማቃናት ጠማማ ነበርና። የአሁኑ ግን የጠፋ ትውልድ ያልነው ቢነግሩት የማይሰማ፣ ቢወቅጡት የማያደምጥ፣ ቢፈጩት፣ ቢያነሱት፣ ቢጥሉት ፍጹም በሰውነቱ በሕሊና ውስጥ ቅንጣት የእውነት ጠብታ የማይዘልቀው ፍጹም ትዕቢተኛና እጅግ በኃጢአትም የበሸቀጠ የካደ ከሃዲ አልፎ ተርፎም ደግሞ እግዚአብሔርን ሊዋጋ ከዲያብሎስ ጋር እኩል የቆመ ትውልድ ስለሆነ የጠፋ ትውልድ ተብሏል። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። አያችሁ፣ በአንድ ስብከት በአንዲት ትንሽ ትምህርት 3000 ሰው በአንድ አዳር 3000 ነፍሳት ድነዋል። ዛሬ በፈለጋችሁት ሚዲያ ብትጮሁ፣ በፈለጋችሁት ትምህርት ብታስተምሩ፣ ያሻችሁን ብትወጡ ብትወርዱ አንድ ሰው ለመለወጥ እንኳን ይከብዳችኋል። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውንም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ልብ ብላችሁ ይህችን ቃል አዳምጡ። በሕዝብ ሁሉ ፊት ሞገስ ነበራቸው። እግዚአብሔር በወደደው ሰው ላይ፣ እግዚአብሔር በመረጠው ሰው ላይ፣ እሱም የተጠራውም ሰው በእርግጥ እግዚአብሔርን የሚፈልግ፣ በእርግጥ ንስሐ የገባ፣ በእግዚአብሔር የሚታመን ሰው ከሆነ በሕዝብ ፊት ሁሉ እግዚአብሔር ሞገስን ይሰጠዋል። ሞገስን ይሰጠዋል። ተፈሪ ያደርገዋል። ተከባሪ ያደርገዋል። ለምን? በቅንነት፣ በየዋህነት፣ በታማኝነት፣ በእውነት እግዚአብሔርን እያከበረ፣ የአብርሃሙ ሥላሴን እያመነ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተከፈለለትን የፍቅር ዋጋ ዘወትር እያወቀ እየተረዳ፣ በእንባው እግዚአብሔርን እያመሰገነ፣ ከኀጢአት ራሱን እየጠበቀ፣ ሲያጠፋም በንስሐ እየተመለሰ እግዚአብሔርን ደስ በሚያሰኝ እንቅስቃሴ ምልልስ ሕይወቱን ስለሚመራ በሕዝብ ሁሉ ፊት እግዚአብሔር ሞገስን ይሰጠዋል። ለእንደዚህ አይነት ሰው ለትምህርት አፉን በሚያንቀሳቅስበት ጊዜ እግዚአብሔር ደግሞ የሚድኑትን ሰዎች ዕለት በዕለት ይጨምርለታል። ይህ የእግዚአብሔር ተስፋ ነው። ይህ እግዚአብሔር የሚያከናውነው ተግባር ነው። ምዕራፍ 3 ደግሞ እንዲህ ይለናል። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ልብ በሉ፣ ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ በቸሩ መድኃኔ ዓለም ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና፣ ወደ ላይ ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። እርሱም ጴጥሮስና ዮሐንስ ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰሎሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ ያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን መረጡ። ነፍሰ ገዳዩ ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን።
በስሙም በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። የእርሱ ስም አጸናው። በእርሱም በኩል የሆነው እምነት በሁላችሁ ፊት ይህንን ፍጹም ጤና ሰጠው። አያችሁ፣ በእርሱም በኩል የሆነው እምነት በሁላችሁ ፊት ይህንን ፍጹም ጤና ሰጠው። አሁንም ወንድሞቼ እናንተ እንዳለቆቻችሁ ደግሞ ባለማወቅ እንዳደረጋችሁ ታውቂያለሁ። አያችሁ፣ እዚህ ላይ ጴጥሮስ የተናገረውን ስሙ። ዛሬ እኛ ብዙ ነገር በምንናገርበት ጊዜ አለቆች ለጥፋት አውቀው ነው የሚሰማሩት፣ ልክ እንደ ጸሐፍት እንደ ፈሪሳውያን አለቆች። ሕዝቡ ግን ሳያውቅ ነው የሚሰማራው። እነሱን በማመን እነሱን በመስማት የጥፋታቸው ተባባሪ ሆኖ ነው የሚሰማራው። ዛሬም በእኛ ላይ የጥፋት ተባባሪ ሆኖ የሚሰማራ ብዙ ምዕመን ነው ያለው። ብዙ እኛን የጎዳ መስሎት ራሱን ግን ለጥፋትና ለፍርድ ይወረውራል ባለማወቅ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ፣ አያችሁ፣ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ፣ ዛሬ የተጨነቃችሁ ሕዝቦች ሁሉ የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ሁልጊዜ እውነተኛ የእግዚአብሔር ሰዎች የሚናገሩት ይህንን ነው። ንስሐ ግቡ፣ ተመለሱ። ወዴት? ወደ እግዚአብሔር። እግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። ያንም ነቢይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። አያችሁ፣ ቀድሞ የተነገረ ነው። ሁለተኛም ከሳሙኤል ጀምሮ ከእርሱም በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተወለደበትና በእስራኤል ሕዝብ መሃል ስለተገለጠበት ዘመን ወራት ተናገሩ። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ግን ተቀበሉት አልተቀበሉትም? ወገኖች፣ የመጣው ግን ለዚህ ነበር። እነሱ ስላልፈለጉት፣ እነሱ ስላልተቀበሉት አሕዛብ ተቀበለው። አያችሁ፣ አሕዛብ ተቀበለው። ዛሬ እኛ ስለ እውነት ስንመሰክርላችሁ ትቀበላላችሁ? አትሰሙ። ዛሬም ስላነሰች አገልግሎታችን አትናቁን። ትላንት አባቶቻችን የሐዋርያትን ሥራ ሲሰሩ፣ ሐዋርያት ተብሎ ያን ሁሉ ሥራ ሲያከናውኑ፣ ረዶቻቸውም ልጆቻቸውም ደግሞ የእነሱን ኃላፊነት ተቀብለው ብዙ ሥራ ሲሰሩ፣ ብዙዎችን ወገኖች ለማዳን ሲተጉ ሁሉ ተቀበላቸው? አልተቀበላቸውም። አሳደዳቸው፣ ጨፈጨፏቸው፣ አሰሯቸው፣ ገደሏቸው፣ ሰቀሏቸው። ይሄ በሐዋርያት ላይ ሁሉ ሲፈጸም ይኖራል። ዛሬም ይሄው እናንተ የዛሬ ትውልድ ይህንን እየደገመ ነው። የኢትዮጵያ ዓለም ብርሃንን ማሳደድ እንደ ሥራ ተያይዛችሁታል። የት ትገቡ ይሆን? የአይሁድን ዕጣ የመረጣችሁ፣ የይሁዳን ዕጣ የመረጣችሁ፣ የእሱን አጠፋፍ የመረጣችሁ ሰዎች እውነትን የሚመሰክሩትን ስታሳድዱ የቱ ጋ ነው ለእናንተ እግዚአብሔር ቆሞ ደግ አደረጋችሁ ብሎ የሚመሰክርላችሁ? እግዚአብሔር አሳዱ ብሏል። እግዚአብሔር ግደሉ ብሏል። እግዚአብሔር የትኛውን ሰው አጥፉ አለ? የትኛውን ነፍስ አባሩ አለ? የትኛውን እሰሩ፣ የትኛውን ስቀሉ አለ? የትኛውንስ ንቀፉ አለ?
እግዚአብሔር ብትችሉ ስለ እውነት እየመሰከራችሁ እናንተ ተጎዱ እንጂ ሰውን ጉዱ አላለም። ሰውን አጥፉ አላለም። ሰውን እሰሩ፣ ሰውን አሳዱ፣ ሰውን አንገላቱ አላለም። የየትኛው ወንጌል ውስጥ የተማራችሁትን ነው? እኛም የምንመሰክረው ስለ እግዚአብሔር ነው። ስለ አብርሃሙ ሥላሴ ነው። ስለ አንድ ተዋሕዶ እምነታችን ነው። ስለ ዓለም መጥፋት ነው እየመሰከርን ያለ ነው። ዓለም ወደ እውነት እንዲመለስ ነው እየመሰከርን ያለ ነው። በደጃችሁ ተገኝተን ከንብረታችሁ፣ ከሀብታችሁ፣ ከሰበሰባችሁት አንዳች ነገር እኛ እናንተን የጠየቅነው ነገር የለም። እግዚአብሔር በሰጠን በባታችን ሆነ ትምህርቱን፣ ምክሩን፣ መልእክቱን፣ መግለጫውን ሁሉንም ወደ እናንተ ለማድረስ ተጋን እንጂ ከእናንተ ምንም አምጡ ብለን የጠየቅናችሁ ነገር የለም። ጆሮአችሁ ግን እውነትን ሊሰማ ስላልፈለጋችሁ የዘመናችን ጸሐፍት ፈሪሳውያን ትላንትና ሐዋርያትን ያሳደዱ አባቶቻችሁ ልጆች ሆናችሁ ዛሬ ተከስታችኋል። እግዚአብሔር ቢቻል ልቡና ይስጣችሁ፣ መልካሙንም መንገድ ያሳያችሁ። በዚህ ጥፋታችሁ ከገፋችሁ ግን ያው የአያት የቅድመ አያቶቻችሁን የጸሐፍት ፈሪሳውያን ጽዋ ሞልቶ ለእናንተም ይደርሳል። ምዕራፍ 4 እንዲህ ይለናል። ለሕዝቡም ሲናገሩ የካህናት አለቆችና የመቅደስም አዛዥ ሰዱቃውያንም ሕዝቡን ስለ አስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ ያኑሯቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶቹም ቁጥር 5,000 ያህል ሆነ። ልብ በሉ እንግዲህ ካህናት አለቆች፣ የመቅደስ አዛዦች፣ ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ አያችሁ እንግዲህ ምን አረጓቸው? ወህኒን ያሳደሯቸው። ግን ይሄ ሁሉ እየሆነ 5,000 ሰው አምኖ እውነትን ተቀበለ። በነገውም አለቆቻቸውና ሽማግሌዎች፣ ጸሐፎች፣ ሊቀ ካህናቱ ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁሞ በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንት የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ በቸሩ መድኃኔ ዓለም ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው፣ ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። አዎ ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ይሄ ነው የሚሆነው ወገኖቼ። ዛሬ ለጥሩ ምሳሌ የሚበቃው ይሄ ቃል የሐዋርያት ሥራ። እኛም እንደ ሐዋርያቶች እንደ አቅማችን ምንም ትንሽ ብንሆን እንደ አቅማችን የሐዋርያትን ሥራ ነው እየሰራን ያለ ነው። እውነትን እየገለጽን ያለ ነው። የእግዚአብሔርን ቃል ኪዳን እየመሰከርን ያለ ነው። ያለንን ተስፋ እየተናገርን ያለ ነው። እግዚአብሔር ለሚያምኑት ለሚታመኑበት የገባውን የተስፋ ቃል ሁሉ ሰው ይቀበል ዘንድ የእውነት መንገድ ምን እንደሆነች ይረዳ ዘንድ እየመሰከርን ያለ ነው።
አያችሁ፣ ወደ ቃሉ ስንመለስ ከሸንጎም ወደ ውጪ ይወጡ ዘንድ አዝዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገውም ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በራሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበርና ይህ የመፈወስ ምልክት የተደረገለት ሰው ከ40 ዓመት ይበልጠው ነበርና። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ ይላል። ጌታ ሆይ አንተ ሰማይና ምድሩን ባሕሩንም በእነርሱም የሚኖረውን ሁሉ የፈጠርህ በመንፈስ ቅዱስም በብላቴና በአባቶቻችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርህ አምላክ ነህ። በቀባኸው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊው ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታዬ ወደ ዛቻቸው ተመልከት። ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናም በኢየሱስ ስም ምልክትና ድንቅ ሲደረግ፣ አያችሁ፣ በኢየሱስ ስም ምልክትና ድንቅ ሲደረግ፣ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ እኛ አደረግን አላሉም። ባሪያዎቹ ጴጥሮስ፣ ዮሐንስ እነዚህ አድራጊው ማን ነው? እግዚአብሔር መንፈስ ቅዱስ ነው። በማን ስም ተከናወነ? በቸሩ መድኃኔ ዓለም ስም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ያ ሁሉ ድንቅና ታምር ተደረገ። ይህ ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ሰጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። አያችሁ፣ እኛ ለእግዚአብሔር ከታመንን፣ እኛ ለእግዚአብሔር የምንመሰክር ታማኝ የእግዚአብሔር ባሮች ከሆንን በሁሉም ላይ ታላቅ ጸጋ ነበረባቸው። እኛም የእግዚአብሔር ጸጋ በላያችን ሊሆን ይችላል። እኛ ግን ታምነን ቃሉን ልንመሰክር በጊዜውም አለጊዜውም ስለፈጠረን አምላክ፣ ስለገባልን ተስፋ፣ ስለ አንዲቷ እውነተኛ እምነታችን ስለ ተዋህዶ ኦርቶዶክስ መመስከር፣ በነገር ሁሉ ጸንተን መቆም፣ እውነትን መግለጽ፣ እውነትን ማንገስ፣ የእግዚአብሔርን ስም ማክበር፣ ማመስገን፣ እኛ ራሳችንን በንስሐ መጠበቅ፣ ማንንም ሳንፈራ በእግዚአብሔር ታምነን መመላለስ ይገባናል። በመካከላችሁ አንድ ስንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረው ይለናል። እንግዲህ ወገኖቼ ይህንን የሐዋርያት ሥራ ሕይወታቸው ምን ይመስል እንደነበር፣ እንዴት ኃይልን እንደተቀበሉ፣ እንዴት የእግዚአብሔር የአብርሃሙ ሥላሴ ምስክር እንደሆኑ፣ እንዴት ቸሩ መድኃኔ ዓለምን ሥራውንና ምግባሩን ለሰው ልጅ የከፈለውን ዋጋ በእግዚአብሔር መንፈስ ቅዱስ ጸጋ ተሞልተው ይመሰክሩ እንደነበረ በግልጽ እየታሰሩ፣ እየተቀጠቀጡ፣ እየተዋረዱ፣ እየተሰደዱ፣ እየተነቀፉ ስለ እግዚአብሔር ጸንተው እንዴት እንደቆሙ አይታችኋል፣ ተመልክታችኋል፣ ሰምታችኋል። ዛሬም እኛ ይኸው ነው። ለእኛ አዲስ ነገር አይደለም። እውነትን ስንገልጽ እውነትን መግለጽ ነው። እግዚአብሔር ያስተማረን ስለ እውነት እንድንኖር ነው። ከእውነት ከፍና ዝቅ እንዳንል ነው። በተማርንበት በእውነት መንፈስ በእግዚአብሔር መንፈስ ቅዱስ ታምነን ለሰዎች ሁሉ ስለምንመሰክረው ምስክርነት ልናፍር ቅር ሊለን አይገባም። በእግዚአብሔር ስም መመስከር ግዴታችን ነው። እኛም ነገ ደግሞ በአብ ፊት መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም እንደ ሥራችን ይመሰክርልናል። እነሆ ልጆቼ ስለ ስምህ ስለ ከበረው ስምህ ስለ ሥላሴ ክብር ሲሉ መስክረዋል፣ በሕይወት ኖረውበታል። ለሕዝቦች ይድኑ ዘንድ ለሚገባቸው ሁሉ ለሰው ዘር ሁሉ እውነትህን ገልጸዋል፣ ስምህን አክብረዋል፣ ስለ ስምም ዋጋ ተቀብለዋል፣ ከፍለዋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንበሩ በፊቱ ምስክርነትን ያኖርልናል። እግዚአብሔር ይመስገን። ለዛሬው እንግዲህ ሐዋርያት ትምህርታችን አራቱን ምዕራፍ ተምረነዋል። ይህንን እያስተዋላችሁ ደግሞ እየተጽናናችሁ ዘመኑን ደግሞ በቃሉም እየመረመራችሁ እያያችሁ ተጓዙ። ቀጣዩ ትምህርታችን ደግሞ ተመልሶ ወደ ወንጌሉ ይወስደናል። ቀጣይ ሳምንት የወንጌሉን ትምህርት የዮሐንስ ወንጌልን እንማራለን። እግዚአብሔር ይባርካችሁ ወገኖቼ፣ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅኖች፣ የዋሆች፣ ትሑቶች፣ እግዚአብሔርን የምትወዱ ሁሉ እግዚአብሔር ይባርካችሁ። ድንግል በቤታችሁ በሙላት ትኑር። እግዚአብሔር ከክፉ ሁሉ ይጠብቃችሁ። በዚህ ክፉ ዘመን በዚህ በጠፋ ትውልድ መሃል ነውና ያላችሁት። ታምናችሁ በእግዚአብሔር ፊት ቁሙ። ኃጢአት ትንሽ ነው አትበሉ፣ ንስሐ ግቡ። በየዕለቱ በእግዚአብሔር ፊት በንስሐ ተመላለሱ። እግዚአብሔርን አክብሩ። የወደዳችሁን እግዚአብሔርን ታመኑለት። በፍቅር ተመላለሱ። እርስ በራሳችሁ ተዋደዱ። አንድ ልብ ይኑራችሁ፣ አንድ ሐሳብ ይኑራችሁ። ትሕትናን ልበሱ። እኔ እበልጣለሁ፣ እኔ እበልጣለሁ አትሽቀዳደሙ። ሴረኝነት፣ ክፋት፣ ተንኮል ከውስጣችሁ ፈጽሞ ይጥፉ። በእግዚአብሔር ስም እሱ ባከበራችሁ ሁሉ ስም የምትጠጡትን ጽዋ አክብራችሁ ያዙ። በነቀፋና በነውር ጽዋ አይጠጣም። ቅድስናን በመጠበቅ ንስሐ ገብቶ በእግዚአብሔር ፊት በመቅረብ ጽዋውንም ደግሞ በቅንነት በፍቅር ስትዘክሩት እግዚአብሔር በመሃላችሁ እየተገኘ ቅዱስ መንፈሱን እያፈሰሰ ያጽናናችኋል፣ ይመክራችኋል፣ ይጠብቃችኋል። ከዚህ ክፉ ዘመን ሁሉ እሳት እናንተንም ይጠብቃል። እግዚአብሔር የታመነ አምላክ ነውና። አሜን። ስማችሁ ከፍ ይበል። በእግዚአብሔር አገልጋይነት ስማችሁ ከፍ ይበል። በእግዚአብሔር በመታመናችሁ የእግዚአብሔር ጸጋና ሞገስ በእናንተ ላይ ሁሉ ይሁን። በዚህ ክፉ ዘመን እግዚአብሔር ከፍ ያደርጋችሁ፣ ይጠብቃችሁ፣ ይምራችሁ፣ ያጽናችሁ፣ ይትከላችሁ፣ ለትንሣኤውም ያብቃችሁ። አሜን። ሁላችንንም ለዛ ያብቃን። ስለ ሰማችሁኝ አመሰግናችኋለሁ።
ነገሥተ